በጉጉት ሲጠበቅ የነበረው የድምፃዊት ቬሮኒካ አዲስ አልበም ተለቋል። አልበሙ በተለቀቀበት ደቂቃዎችና በሰዓታት ውስጥ በሺዎች የሚቆጠሩ ሰዎች የተመለከቱ ሲሆን በርካቶች አስተያየታቸውን እየሰጡ ነው። አስተያየታቸውን ከሰጡ ውስጥ ስመጥርና ተወዳጅ አርቲስቶች ይገኛሉ። ህዝቡም ያልተጠበቀ አቀባበል ለቬሮኒካ ሰጥቷታል። ለመሆኑ በስራው ላይ እነማን ምን አሉ? የአልበሙ አሁናዊ ሁኔታ ምን ይመስላል? የሚሉትና ስለ አልበሙ አጠቃላይ ዋጋ፣ ስለወጣበት ወጪ፣ ስለተሸጠበት አነጋጋሪው በርካታ ሚሊየን ብርና እንዲሁም አልበሙ ስለተራዘመበት ምክንያት ሌሎች መረጃዎችን ይዘን መጥተናል። ለጥቂት ደቂቃዎች አብረን እንድንቆይ ግብዣችንን መነሻችንን ከአዲሱ አልበም መለቀቅ እንጀምር። የድምፃዊት ቬሮኒካ አዳነ መጠሪያ የተሰኘ አልበም ዛሬ ሐሙስ ነሐሴ 23 2016 ዓ.ም ተለቋል። በራሷ በቬሮኒካ አዳነ ዩቲዩብ ቻናልና ዓለም አቀፍ የሙዚቃ መተግበሪያዎች ላይ ተለቋል። የድምፃዊት ቬሮኒካ አዳነ መጠሪያ አልበም 12 ሙዚቃ ስራዎችን ይዟል። አልበሙ ላይ በግጥምና ዜማ አቤል ሙሉጌታ፣ አቡዲና ሱራፌል የሽጥላ ተሳትፈዋል። በተጨማሪም በሙዚቃ ቅንብሩ ታምሩ አማረ፣ አዲስ ፍቃዱ፣ አብርሃም ኪዳኔ፣ ሮቤል እንዳለ፣ በ mixing ና mastering ሰለሞን ኃይለ ማርያም ተሳትፎበታል። አልበሙ ላይ ሁለት የሙዚቃ ቪዲዮዎች ያሉት ሲሆን ክሊፑ በአሜሪካ አትላንታ ተሰርቷል። ይህ አልበም አጠቃላይ ከ6 ሚሊዮን ብር በላይ ወጪ ወጣበት ሲሆን የአልበሙ ሙሉ በሙሉ ወጪ በድምፃዊት ቬሮኒካ አዳነ produce የተደረገ ነው። ይህ አልበም ዞዳክ ወርልድ ዋይድ የተሰኘው ዓለም አቀፍ የሙዚቃ company በ160 ሺህ ዶላር በመላው ዓለም ለማከፋፈል ከአርቲስቷ ጋር ተስማምተዋል። ይህ ወደ ኢትዮጵያ ገንዘብ ሲቀየር ወደ 17 ሚሊዮን ብር አካባቢ ይመጣል ማለት ነው። የቬሮኒካን አዲስ አልበም ሰርቶ ለማጠናቀቅ ለ3 ዓመት ፈጅቷል። ነገር ግን ሊለቀቅ የነበረው ከሳምንት በፊት ቢሆንም በህፃን ፌቨን ላይ የደረሰውን ጥቃት ድምፃዊቷ በማውገዝ አራዝመዋለች። ኪነት ኢንተርቴንመንት የድምፃዊ ቬሮኒካ አዳነ መጠሪያ የተሰኘ መጀመሪያ አልበም በዛሬው ዕለት እንደሚለቀቅ በሀያት ሪጀንሲ ሆቴል በዛ ወቅት ጋዜጣ መግለጫ መስጠቱ የሚታወስ ነው። መጠሪያ የተሰኘው አልበም በግጥምና ዜማ ቀደም ሲል እንደነገርኳችሁ አቤል ሙሉጌታ አጠቃላይ አራት ሙዚቃዎችን ሰርቷል። አቡዴ ያሲን ሰባት ሙዚቃዎችን፣ ሱራፌል የሺጥላ አንድ ሙዚቃ ግጥምና ዜማ የተሳተፉ ሲሆን በሙዚቃ ቅንብሩም ቀደም ሲል የነገርኳቸው ሰዎች ተሳትፈዋል። መጠሪያ አልበም 12 ሙዚቃዎችን ይዟል። አልበሙን ሰርቶ ለማጠናቀቅ 3 ዓመት ፈጅቷል። አልበሙ ላይ ሁለት የሙዚቃ ቪዲዮዎች በአሜሪካ አትላንታ ሲሰሩ 6 ሚሊዮን ብር ፈጅቷል። በአጠቃላይ መጠሪያ አልበም ብዙ የተደከመበትና የተለፋበት አልበም ስለ ፍቅር፣ ስለ ሰላም፣ ስለ ሀገር፣ ስለ ተስፋና ስለ ምስጋና የተለያዩ ማህበራዊ ጉዳዮችን የዳሰሰ ነው። ይህ አልበም እንግዲህ ቀደም ሲል እንደነገርኳችሁ ብዙ ማስታወቂያ ተሰርቶለታል። ይህም በክፍያ በኢትዮጵያ አልበም ክፍያ ታሪክ ትልቁን ክፍያ ያገኘ አልበም ሆኖላታል። ዞዳክ ወርልድ ዋይድ መቀመጫውን በአሜሪካ ፍሎሪዳ ያደረገ ሲሆን በተለያዩ ዓለማት ማለትም ሜክሲኮ፣ ኢንዶኔዥያ፣ ጃማይካና ኬንያ ቅርንጫፎች አሉት። ይህ company ኢትዮጵያ አልበም ሲገዛ የመጀመሪያው ነው። ቬሮኒካ አዲስ ታሪክ ጽፋለች። መጠሪያ የተሰኘው አልበም እንግዲህ ዛሬ ነሐሴ 3 ቀን 2016 ዓ.ም በቬሮኒካ አዳነ ዩቲዩብ ተለቋል። በካሴት የቴሌግራም ቻናልና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች ላይም የተለቀቀ ሲሆን የቬሮኒካ አዲስ አልበም እጅግ በርካታ አዳዲስ ሀሳቦችም የተካተቱበት ነው። የመጀመሪያው 01 ላይ የተቀመጠው ምን ልሁን የሚለው ሲሆን ሁለተኛው ሙዚቃ ተናገር የሚል ርዕስ አለው። ከአንተ ሌላ ሶስተኛው ነው። መጠሪያዬ የአልበሙ መጠሪያ የሆነው መጠሪያዬ አራተኛ ቁጥር ላይ የተቀመጠ ሲሆን ጎኔ ጎንደር፣ ልመን ወይ፣ ስንገናኝ፣ ናኩፔንዳ፣ ከደመናው፣ ከማለማ፣ ሰላም አመስጋኝ የተሰኙ አልበሞችን በውስጡ የያዘ አልበም ነው። ይህ አልበም እንግዲህ ገና በተለቀቀ በደቂቃዎች ውስጥ በ10 ሺዎች የሚቆጠሩ ሰዎች አይቶታል። ይህም ያልተጠበቀና አዲስ ነው። ቬሮኒካ አዳነ እጅግ ታዋቂና በትንሹ ማለትም ጥቂት ቁጥሮች ነጠላ ሙዚቃዎችን ብትሰራም ገና ከመጀመሪያው ተቀባይነትን በማግኘት ትልቅ ተጽዕኖ መፍጠር የቻለች ነች። ይህን ስራ ስትሰራ ግን ቬሮኒካ አልጋ ባልጋ ሆኖላት ሳይሆን እጅግ night club በመስራት፣ ከዛ ሙዚቃ ስራውን በመስራት በህመም በርካታ ጊዜዎችን አሳልፋለች። ላብነት ቬሮኒካ አዳነ በህመም ምክንያት በዳላስ የሙዚቃ ዝግጅቷን ማቋረጧ የምናስታውሰው ነው። በወቅቱ በተለያየ ነጠላ ዜማዋ ተወዳጅነት ያተረፈችው ድምፃዊ ቬሮኒካ ህመም ምክንያት በአሜሪካ የተለያዩ ግዛቶች በመዘዋወር ስታቀርብ የነበረ ሙዚቃ ስራዎቹ ላይ አንዱ ፈተና ሆኖባት ነበር። ባጋጠማት የጤና እክል ምክንያት ሆስፒታልም ገብታ ነበር። የሙዚቃ ስራዋን ማቋረጧን በይፋዊ ኢንስታግራም ገጿ ማሳውቃ ነበር። ህዳር 15 ዳላስ ላይ show እንዳለኝ አሳውቄ ነበር ብላ በወቅቱ ፎቶ ላይ እንደምታዩት ከባድ ነገር አጋጥሞኛል፣ ዳላስ ላይ የምትገኙ ቤተሰቦች ግን ወደፊት እክሳችኋለሁ የሚል ጥያቄ አቅርባ ነበር። ያ ጥያቄውም ተቀብሏል። ቬሮኒካ ተው፣ ኩርፊያዬ፣ ጥፍጣለኝ፣ አበባዬ በሚሉትና ሌሎች ነጠላ ዜማዎቿ ተወዳጅነትን አትርፋለች። የሙዚቃ ስራዎቿ በዩቲዩብ በሚሊዮኖች በመታየት ቀዳሚ ከሆኑ ኢትዮጵያን ሙዚቀኞች ውስጥ ትመደባለች። በቅርብ ጊዜ ደግሞ እናነ የሚል መጠሪያ የሰጠችው ሙዚቃ ቪዲዮ መለቀቁ የሚታወስ ነው። ይህ ቪዲዮም እንግዲህ በተቻለ ሁኔታ በከፍተኛ በሚሊየን ደረጃ መታየት የቻለ ነው። ይህም ከነ ቴዲ አፍሮና እንዲሁም ከነ አቤል አቅሮ ሌሎች በሚሊየን ከሚታይላቸው ከነ ያሬድ ነጉ ስም ዝርዝር ውስጥ ተካታለች ማለት ነው። ቬሮኒካ አዳነ በህይወቷ ውስጥ ቀደም ሲል እንደነገርኳችሁ ብዙ ፈተናዎችም አጋጥመዋታል። ከዚህ በፊት በአይኗ ላይ የደረሰውን ጉዳት ማንሳት እንችላለን። ድምፃዊት ቬሮኒካ ዱባይ ላይ አንዲት ቦርሳ ውስጥ እንደተገኘ የማታስታውሰው የጥፍር ማጣበቂያ glue የታዘዘላት የአይን ጠብታ መስሏት ሳታስተውል አይኗ ላይ ሙሉ በሙሉም ጨምራም አደጋ ላይ ወድቃ ነበር። ወዲያው በፍጥነት ወደ ሆስፒታል በመሄዱ አይኗን ከመጥፋት ድኗል። ቬሮኒካ እኔን በዋዜማው አባቴን ከሞት አደጋ ያተረፈው ቅዱስ ገብርኤል ብርሃኔን ከማጣት አድኖኛል ስትል ተሰምታ ነበር። ሴቶች ጥንቃቄ አድርጉ፣ የምትጠቀሟቸውን ነገሮች በተረጋጋ ስሜትና በማስተዋል አድርጉ ስትልም ተደምጣ ነበር። ቬሮኒካ ሌላው ልዩ የሚያደርጋት ነገር አባቷን መውደዷ ነው። በ2019 ከዩኒቨርሲቲ ስትመረቅ ያስተላለፈችው መልእክት ግን የበርካቶችን ስሜት የነካ ነበረ። በወቅቱ ስሜ ቬሮኒካ አዳነ ተካ እባላለሁ፣ 24 ዓመቴ ነው። የተለያዩ ትምህርት ቤቶች ተምሬያለሁ። ማጂክ ካርፔት ከስድስተኛ ክፍል እስከ 12ኛ ክፍል ተምሬያለሁ። እስከ ስምንተኛ ክፍል የደረጃ ተማሪ ነበርኩ ብላለች። ከዛ በላይ ያሉት ግን መካከለኛ ከሚባሉት ውስጥ ነበርኩ። 12ኛ ክፍል ሀገር አቀፍ ፈተና ውጤት መጥቶልኝ መቀሌ ዩኒቨርሲቲ 3 ዓመት ተምሬ ዛሬ የመጀመሪያ ዲግሪዬን ይዣለሁ ብላ ነበር። በወቅቱ በተመረቀች ጊዜ እኔን እንኳን ደስ አለሽ ከምትሉኝ አባቴን አዳነ ተካን እንኳን ደስ አለህ ብትሉት በጣም የተሻለ ነው ብላለች። ለምን ለምትሉ ደግሞ የአባቴ አዳነ ተካ ከህዝብ ጋር ያስወደደውን የወሎ ዘፈን የኮረም ኮረፌን ወይም ብሉልኝ ጠጡልኝ፣ ተመርመሩ፣ አቢሲኒያ የሚሉ ዘፈኖች እንዲሁም እዛው በሚፈጥሩ ግጥሞች እውቅና አግኝቶ ከገጠር ተነስቶ አዲስ አበባ ከዛም በመላው ኢትዮጵያ ተወዳጅነትን አግኝቷል። ዓለምን በመዞር ኢትዮጵያን ሲያስተዋውቅ ቆይቷል። በዚህ መሀል ግን ብዙ ነገር አጋጥሞት ዘፈን አቁሞ ሲጠፋ ማንም ዞር ብሎ ያየው የለም። እሱ ስር የማይጠፉት በሙሉ ጠፉ ስትል ስሜቷን ገልጻ ነበር። ብዙ ነገር ሲያልፍ ድምፁን ግን አጥፍቶ እኛን ጥርሱን ነክሶ እያስተማረን ነበር። ምንም ነገር ጎድሎብን አያውቅም። ከማንም በላይ ከፍ አድርጎ ነው የሚያኖረን። ልጅ ብሆንም ግን የእሱን ስቃይ ከልጅነት ጀምሮ አውቅ ነበር ስትልም ተሰምታ ነበር። እኔ ዘፈን ብለቅ ኖሮ የ10ኛ ክፍል ተማሪ እያለሁ ባገኟቸው እድሎች በመጠቀም ለቅ ነበር። ግን አባቴን ስለማከብርና የሱ ደስታ ከምንም በላይ አስፈላጊ ስለነበር ሁሉንም ነገሮች ትቼ ትምህርቴ ጋር አተኩሬ ዛሬ አባቴን ስቃዩን ማስረሳበትና ከብዙ ጊዜ በኋላ ደስታውን የማይበት ቀን ነው በማለት ያስተላለፈችው መልእክት የብዙዎችን ስሜት ነክቷል። በ2019 በመቀሌ ዩኒቨርሲቲ የመጀመሪያ ዲግሪዋን በጋዜጠኝነትና ተግባቦት journalism and communication ይዛለች። ከዛ በኋላ ግን ቬሮኒካ አዳነ ወደ ሙዚቃ ስራ ፊቷንም ማዞር ችላለች ማለት ነው። በተለይ ስለ እናቷና አባቷ ስታወራ በተደጋጋሚ show ዎች ላይና ቪዲዮዎች ላይ እንዳየነው ስሜታዊ ስትሆን ተመልክተናል ቬሮኒካ አዳነ። ነገር ግን ፈተናዎች ሳይበግሯት ለስኬት መብቃት የቻለችና ከዓለም ትልልቅ ስመጥር የኢትዮጵያ አርቲስቶች ውስጥ መጠራት የቻለች ነች። ስለዚህ አልበም በርካቶች እንግዲህ አስተያየታቸውን እየሰጡ ነው። ምን ልሁን፣ ተናገር፣ ካንተ ሌላ፣ መጠሪያዬ፣ ጎኔ ጎንደር፣ ልመን ወይ ስንገናኝ፣ ናኮፔንዳ፣ ከደመናው፣ ከማለማ፣ ሰላም፣ አመስጋኝ ከሚሉት ውስጥ እስካሁን አዲስ መረጃ እንደተመለከተው ምን ልሁንና መጠሪያ ከፍተኛ view ዎችን አግኝተዋል። ስለ አርቲስቷም የተለያዩ ሰዎች አስተያየታቸውን እየሰጡ ነው። ከነዚህ ታዋቂዎች ውስጥ አንዱ ምርጥ አልበም ቬሮኒካ አዳነ መጠሪያ እያለው ድምፃዊ አቤል ሙሉጌታና ፋና የአይዶል ዳኛ የሆነው ሰው ነው። ተናገር፣ ጎኔ ጎንደር፣ ስንገናኝ፣ ሰላም እኔ ነኝ የሰራኋቸው በጣም ድንቅ ናቸው ብለዋል። ምን ልሁን፣ ካንተ ሌላ፣ መጠሪያዬ፣ ልመኖይ፣ ከደመናው ከማለማ መስጋኝ ግጥምና ዜማ አቡዲ ነው። ናኩፔንዳን ደግሞ ግጥምና ዜማ ሱራፌል ጥላ ነው። አድምጡት፣ ትወዱታላችሁ። እጅግ ምርጥ አልበም ነው ብሏል። ከሌሎች ደግሞ አስተያየት ከተሰጡ ውስጥ ዳኘው ዋለ የምወድሽ እህቴ መልካም እድል እንኳን ለዚህ አበቃሽ በሚል በፌስቡክ ገጹ አስተያየቱን ሰጥቷል። በእርግጥ ይህን ጽሁፍ አስተያየት ከሰጠ በኋላ ወዲያውኑ ተነስቷል። ምናልባት ዳኘው ዋለ ለምን እንዳነሳው አናቅም። ምናልባት ከእሱ ጋር የተነሳቸው የተለያዩ ፎቶዎችን በማህበራዊ ሚዲያ ይገኛሉ። እሱ ምናልባትም ዳኜ በብዛት የሚያተኩረው ወደ ማነቃቂ ወይም ደግሞ የትግል ዘፈኖች ነው። ለእሷ ከማሰብም ሊሆን ይችላል ይህንን ጽሁፍ ያጠፋው። እርሱም ግን አስተያየቱን ከሰጠ ውስጥ ነው። በርካታ ጓደኞቿና ሰዎች ሀሳብ አስተያየታቸውን እየሰጡ ነው። በተለይ ባለፈ በህፃን ሄቨን ላይ የደረሰውን ሀሳብ የጥቃት ተከትሎ ማለት ነው የሰጠችው አስተያየት በርካቶች ባልተጠበቀ መልኩ ለቬሮኒካ አዳነ አክብሮታቸውን እንዲያሳዩ ማድረግ ችላለች። እርሷ ላይ ጥቃት ደርሶ እኔ በዚህ ወቅት ልለቅ አልችልም ስትል ተሰምታለች። ቬሮኒካ በቅርቡ ዳላስ ላይ ማለት ነው ከ767 ዘፈን ተጫውታ ወርዳ ነበር ከመድረክ ላይ። ዳላስ የሚገኙ አድናቂዎቿን ይቅርታ የጠየቀችው ድምፃዊት ቬሮኒካ በድጋሜ በሚኖር ዝግጅት እንደምትከሳቸው ገልጻ ነበር። አሁን ደግሞ በሌላ አልበም እንካቸው ስትል ሀሳብ አስተያየቷን ሰጥታቸዋለች፣ ሙዚቃውን ማለት ነው። ይህን ተከትሎ እንግዲህ በርካቶች በርቺ ጎበዝ የሚል ነው። ቬሮኒካ በተለይ በማህበራዊ ሚዲያ በወጣቱ ዘንድ እጅግ ትልቅ አድናቆት ያላት አርቲስት ነች። ለማንኛውም እንግዲህ ይህን አልበም በገጿ ላይ እና በተለያዩ አማራጮች ታገኙታላችሁ። እናንተ እንዴት አገኛችሁት? ሀሳብ አስተያየታችሁን ጻፉልን። እኔ ያበቃው መልካም ጊዜ። ቻው ቻው።